ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት።
እኔ አንበርክኬ ካልገዛው የሚለው ማስተሳሰብ ይብቃ። ምንም የትም አያደርስም። ማሰሪያው ሰላም እንጂ አንበርክኮ የገዛ አይተናነውቅ።
ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም። አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም። ሱልስ
ቅዱስ ሚካኤል፣ ቅዱስ ሚካኤል የማርያም አሁን ኢየሱስ ጌታ ነው።
ሰላም ጤና ይስጥልኝ ውድ የቤተ ሥላሴ ሚዲያ ተከታታዮች እንደምን ሰንብታችኋል? እኔ እግዚአብሔር ይመስገን በቸርነቱ በምሕረቱ እዚህ ሰዓት አድርሶናል። እንደምን አላችሁ? እናንተም ለጤናችሁ እንደምን ሰንብታችኋል? እንግዲህ በዛሬው ዕለት የተለያዩ አስተማሪ መካሪ የሆኑ ፕሮግራሞችን ወይም መልእክቶችን ወደ እናንተ ይዤ መጥቻለሁ። እንደተለመደው እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በፍጹም ወንድማዊ ፍቅር እየጠየቅኩኝ ለዚህ ቤት አዲስ የሆናችሁ እህት ወንድሞቼ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ለእናንተ ምንም ጥቅም የሌለው ለእኔ ግን ትልቅ ጥቅም የሚሰጠኝን like በማድረግ ይህንን ፕሮግራም ይህንን ቪዲዮ ማየት እንድትጀምሩ በፍጹም ወንድማዊ ፍቅር በድጋሚ ጠይቃችኋለሁ። በድጋሚ እስከ ፕሮግራሙ ፍጻሜ ድረስ አብረን እንድንቆይ በልዑል እግዚአብሔር ስም ጠይቃችኋለሁ። እንግዲህ በዛሬው መርሃ ግብር የተለያዩ አስተማሪ የሆኑ መካሪ የሆኑ መልእክቶችን ከቤተ ክርስቲያናችን ይዤላችሁ መጥቻለሁ። አብረን የምናይ አብረን የምንቃኝ ይሆናል። አሁንም በድጋሚ እስከ ፍጻሜው ድረስ አብራችሁን ቆዩ። ለዛሬ እንግዲህ ያስተምሩናል፣ ይመክሩናል፣ ትልቅ ትምህርት እናገኝበታለን ብዬ ያዘጋጀሁትን ቃለ እግዚአብሔር ወይም የእግዚአብሔር ትምህርት በመምህራኖቻችን ይሰጣል። ከነዚህም ደግሞ ጠቃሚ የሆኑትን ቀንጨብ ቀንጨብ አድርጌ አምጥቼላችኋለሁ። እስቲ በጋራ አብረን እንመልከተው።
ትልቅ ስለት ልንገራችሁ፣ ስጋውን ደሙን መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋአ ሕይወት እትሜጦ ወስመ እግዚአብሔር እፄውእ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል። አንዳንድ ሰው ደግሞ አለመቀበሉን ክርስትና አድርጎም ያስባል። አይ መደፋፈር አያስፈልግም፣ ዝም ብሎ መደፋፈር ብሎ እግዚአብሔር ይሄ ሰውዬ እኔን አክብሮኝ አልቆረበም ብሎ ሊያጸድቅ ማለት እንዴት ያለ ነገር! አሁን ሰርግ ተጠርቶ ትልቅ ድግስ እንደዚህ ድንኳን ተደርጎ ሰው ሁሉ መጥቶ ከምግቡም ከመጠጡም አልበላም ቢል ምን ነው ለምን አትበላም ስትለው አክብሬህ ነው ቢል ደስ ይላችሁ? ቅዳሴ እኮ ሰርግ ነው ምዕመናን። ቤተክርስቲያን ሰርግ ቤት ናት። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ የክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ ተሰብስበን ነጭ ለብሰን መተን ጤነኞቹን ሕፃናት አቁርበን እኛ ሳንቆርብ መሄድ ከዚህ በላይ ምን የሚያሳዝን ነገር አለ? ስጋው ደሙ ሲመለስ እኮ ማየት ልብ ላለው ሰው ያስለቅሳል። ንጉሱ መጥቶ ይቀበሉኛል ብሎ ስንት የተመለሰ ክርስቶስ፣ ፀሐይ ወጥቶ የሚሞቀው አጥቶ ስንት የተመለሰ፣ ለእኛ ነው የመጣው። ሊያድን መጥቶ ሳትቀበለው ይመለሳል። በእውነት ይቅር ይበለን። መጥቶ ለተመለሰባቸው ቀናት ስጋው ወደኛ መጥቶ ደሞ ወደኛ መጥቶ ልንቀበለው መጥቶ ሳንቀበለው አንፈልግም ብለን እስመ ኃያል አንተ ብለን የሸኘ ነው። እንደዛ እንደ መጽሐፈ ነገሥቱ ምግብ ታዩታላችሁ አትቀምሱትም እንደተባለ አይተን ሳንቀምሰው ስንት የተመለሰ ስጋው ደሙ። ስለዚህ ስጋው ደሙን ለመቀበል አታመንቱ። የመጨረሻ አንድ ቃል ከኔ ጋር ትላላችሁ። የክርስቶስ ስጋና ደም ለጻድቃን የሚሰጥ ሽልማት ሳይሆን ለኃጢአተኞች የሚሰጥ መድኃኒት ነው። ምንድን ነው? አሁን የሚመስለን ጻድቃን ጻድቃን ነው የሚቆርቡት፣ ቅዱሳን ቅዱሳን ነው የሚቆርቡት። አይደለም። ቅዳሴያችን እንደዛ አይልም። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ። ጻድቃንንማ ከስራቸው የተነሳ ለእኛ ነው ስጋው ደሙ። ስለዚህ የቅዱስ የንጹሐን ሰዎች ሽልማት አይደለም፣ የኛ የኃጢአተኛ ሰዎች መድኃኒት ነው። ስለዚህ ከማንም በላይ ስጋው ደሙ የሚያስፈልገው ለማን ነው? የሰማነውን በልቡናችን ያሳድር።
ነገራችሁ ላይ ቁርስ ለክርስቲያን የለውም። መጽሐፍ ቅዱስ ላይ ተፈልጎ የማይገኝ ቁርስ ነው። ምሳ አለ፣ እራት አለ፣ ቁርስ ግን የለም። ስለዚህ ክርስቲያን ምንም ቢሆን ምንም ቢሆን ምንም ቢሆን የፈለገ ጥርና ሐምሌ ቢሆን እንኳን ከ4 ሰዓት፣ ከ5 ሰዓት፣ ከ6 ሰዓት በፊት መብላት የለበትም። ለምን? በረከት ሊያልፈን ይችላል። በረከት ይዞ የሚመጣ ባይታዊ ቢያገኘን እንካ ልጅ ጸበል ጠጣ፣ እንካ ይችን ህብስት ብላት እና እውቀት ይገለጥላል ቢለን አይ ጉድ ማልዳ በልቼ ልንል እንችላለንና ክርስቲያን ማልዶ አይበላም። የፈለገ ቢሆን ቆይቶ ነው፣ ቆይቶ ረፈድ ብሎ ነው የሚበላው፣ በረከት እንዳያልፈን ማና ሁልጊዜም እርቧችሁ ብሉ። ጾማችሁን ውላችሁ እንዲያው ቢቻል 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 ማንኛውም ክርስቲያን እስከ 6 ሰዓት እስከ 7 ሰዓት ብሉት ቢሆን ቢቆይ ችግር የለውም። ቅዳሜ በተለይ እሁድ ብቻ ነው የማይቻለው እንጂ ቅዳሜ በተለይ እስከ 6 ሰዓት እስከ 7 ሰዓት እንድንቆይ መጽሐፍ ይፈቅዳል። መጽሐፍ ሃይማኖተ አበው ላይ ተቅመ እስከ 6 እስከ 7 ቢቆይ አንድ ሰው ችግር የለበትም ማለት ነው።
ሰኔ 12 ስድስት ምክንያቶች አሉት። የመጀመሪያው ሊቀ መላእክት ቅዱስ ሚካኤል በመላእክት ሁሉ ላይ አለቃ ሆኖ የተሾመበት ዕለት ነው። አስተውሉ፣ የተሾመበት ዕለት ነው። ሁለተኛው ደግሞ ግብፅ ውስጥ ቅዳሴ ቤቱ የተከበረበት ዕለት ነው፣ ወይም ደግሞ ቤተክርስቲያኑ ታንጾ የከበረበት ዕለት ነው። ሶስተኛው ምክንያት ደግሞ ቅድስት አፎሚያን ሊቀ መላእክት ቅዱስ ሚካኤል የረዳበት ዕለት ነው። ቅዱስ ባህራንን እንደዚሁ የጎበኘበት ዕለት ነው። አምስተኛው ደግሞ ቅዱስ ላሊበላን ወደ ሰማይ ማሳረጉ የምንማርበት ነው፣ ወይም ደግሞ ያሳረገበት ዕለት ነው በዚህ ቀን ማለት ነው። ስድስተኛው ምክንያት ደግሞ ለፍጥረታት ሁሉ ምሕረት የሚጠይቅበት ዕለት ነው ይህ ዕለት ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በእነዚህ ስድስት ምክንያቶች ዛሬ ሰኔ 12 ቀን ላይ የገናናው መልአክ የሊቀ መላእክት የቅዱስ ሚካኤልን ዓመታዊ ክብረ በዓል እናከብራለን ማለት ነው። አስተውሉ።
ልጆቼን አደራ ጌታ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል እምዬ ማርያም አሁን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትናወጡ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትናወጡ።
በጣም የሚገርመው መናፍቃኖቹ እንግዲህ እመቤታችን አታማልድም፣ መላእክት አያስፈልጉም፣ ኢየሱስ ክርስቶስ ብቻውን በቂ ነው እያሉ ኢየሱስ ጌታ ነው እያሉ ይጠራሉና ምንድን ነው ይሄን ሰሞን እንግዲህ በኢትዮጵያ አየር መንገድ ከሐዋሳ ወደ አዲስ አበባ ሲመለስ የነበረ አንድ plane እንግዲህ ችግር ይገጥመውና በዚህ plane ውስጥ የነበሩ ሰዎች ይረበሻሉና አንዳንዴ እግዚአብሔር በተለያየ ምክንያት ሊያስተምረን ይፈልጋል እና ሲረበሹ ያው ሁሉም መቼም ሲጨንቀን የምናደርገውን ሁላችንም እናውቃለን። ሁሉም ሲጨንቀው ክርስቲያኑ የእመቤታችንን የመላእክትን እናቴ ድረሽ አባቴ ድረሽ እያሉ ይጨነቃሉ። እና በዚህ plane ውስጥ የነበሩ የሌላ እምነት ተከታዮች እንግዲህ ቅድሚያ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ አትረበሹ ሲሉ ነበርና በጣም ሲጨንቃቸው ግን ምንድነው ሰው ቅዱስ ሚካኤል ድንግል ማርያም ድረሽ ሲሉ እነሱም እመቤቴ ድረሽ እያሉ በጣም ስለገረመኝ እመቤቴ ድረሽ፣ ቅዱስ ሚካኤል ድረሽ፣ ወላዲተ አምላክ ድረሽ እያሉ ሲማጸኑ ነበር። ነገሩ ከተረጋጋ በኋላ ደግሞ ያንን ረስተው ኢየሱስ ጌታ ነው ሲሉ ነበርና ምንድነው ምን ለማለት ነው? ሁላችንም ያው ሲጨንቀን የምንለው አለ። ግን ከአቋማችን ባንወጣ አምነንበት እስካደረግነው ድረስ እስከ መጨረሻው በዛ እምነት ነው መጽናት ያለብን እንጂ ለዚህ ተብሎ እመቤቴ ሚካኤል እየተባለ በሌላው ዘርፍ ደግሞ አታማልድም አታስፈልገንም ትላላችሁ። ስለዚህ ካላስፈለገች በጭንቅም ጊዜ አታስፈልግም ማለት ነው። መላእክቱም በጭንቃችን ጊዜ አያስፈልጉንም ማለት ነው። ስንጨነቅ የምንጠራቸው ሲደላንና ድሎት ውስጥ ስንሆን ግን ማንፈልጋቸው የእነሱን ስም እየጠራን ምናንቋሽሽ ከሆነ ዋጋ የለውም ማለት ነው። ስለዚህ እስከ መጨረሻው ባለን አቋም መጽናት አለብን። ቪዲዮውን እንደተመለከታችሁት ነው እንግዲህ
ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተ ክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልህ አንዲት ነገር ልናገር እፈልጋለሁ። ብፁዕ አባታችን በዕለት ዕለት ፋርስ ባቢሎን ሄዶ አናንያ፣ አዛርያ፣ ሚሳኤል የእስራኤሎች ታሪክ ነው። የተፈጸመ የቆየ የብሉይ ኪዳን ታሪክ ነው።
አሁን ትናንትና የእርስዎ ዘመዶች የኔ ዘመዶች በመራዊ ላይ፣ በደብረ ኤልያስ ላይ፣ በሌሎቹም ምዕመናን ሁሉ በየቦታው በአድባራት ሁሉ መስቀል በመድፍ ሲቀነጠስ፣ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን፣ ምዕመናን ሲደበደቡ እንደ ቅጠል የረገፈው ሕዝቦ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ከና ዛሬ ከነዚያ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቱ የነሱ ቀን ነበረ። እናቶች የቤተ ክርስቲያን አስተምሮ ያልሆነ የሚሉኝ ለምንድን ነው?
እንግዲህ ብፁዕ አቡነ ሉቃስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የሆኑ በአውስትራሊያ አህጉረ ስብከት ሊቀ ጳጳስ የሆኑ ናቸው። እንግዲህ በተለያየ ትምህርት መንግስትን እየተቹ ሲያስተምሩ በተለያየ መድረክ ተመልክተናል። እናም ግንቦት በዋለው ቅዱስ ሲኖዶስ ይሄ ሀሳብ ልክ እንዳልሆነ ሁሉም ትክክል የሆነ ትምህርት እንዲያስተምርና ከመንግስት ጋር ቁርኝነት መጥፎ ነገር እንዳይፈጠር መደረግ የለበትም፣ የእሳቸውንም ትምህርት እናወግዛለን ብሎ ቅዱስ ሲኖዶስ አውግዟል። እንግዲህ የቅዱስ ሲኖዶስ ውግዘቱን ያነበቡት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ናቸው። ይሄ እንግዲህ የቅዱስ ሲኖዶስ ውሳኔ ሆኖ ሳለ ብፁዕነታቸው ብፁዕ አቡነ አብርሃምን ብቻ ሲቃወሙ በተለያየ ሚዲያ ስንመለከት ነበር። ብፁዕነታቸውም እንግዲህ ምንድነው የቅዱስ ሲኖዶሱን ውሳኔ ነው ሲያነቡ የነበሩት። ከመንግስት ጋራ ሰላማዊ የሆነ መስተጋብር እንዲኖር፣ በሰላም አብረን እንድንኖር እንዲህ አይነት ነገር ቤተክርስቲያን ትኮንናለች፣ እንዲህ አይነት ትምህርቶች መቅረት አለባቸው ተብሎ የተለያየ በቅዱስ ሲኖዶስ መመሪያ ወጥቷል። በተለይም ለጥቅምቱ ሲኖዶስ የትምህርት አሰጣጥ ሁኔታ ምን እንደሚመስል፣ ሰባኪያን በምን አይነት መልኩ ማስተማር እንደሚገባቸው፣ እንዲህ አይነት አላስፈላጊ የሆኑ ትምህርቶች መሰጠት እንደሌለባቸው የሚይዝ አንድ ደንብ እንዲዘጋጅ ቅዱስ ሲኖዶስ ይሄንን ውሳኔ አሳልፎ ለጥቅምቱ እንዲቀርብ መመሪያ ሰጥቷል ማለት ነው። እና ብፁዕነታቸው ብፁዕ አቡነ አብርሃም ይሄንን ነው ሲናገሩ የነበሩት ልክ እንዳልሆነ፣ ይሄም ደግሞ የቅዱስ ሲኖዶስን ውሳኔ እሳቸው አነበቡ እንጂ በግላቸው የሰጡት መግለጫ እንደሌለ ለማሳሰብ ነው። እንግዲህ ብፁዕነታቸው በግላቸው ምንም አይነት መግለጫ አልሰጡም። የቅዱስ ሲኖዶስ አባላት በተሰበሰቡበት፣ ብፁዕ ቅዱስ አቡነ ፓትርያርኩ በተሰበሰቡበት፣ እንዲሁም የተለያዩ የሚዲያ አካላቶች ባሉበት ነው ይሄንን መግለጫ ሲሰጡ የነበሩት ማለት ነው።
ተክለ ሃይማኖት ተክለ ሃይማኖት አይ ለይልኛ፣ ሁሉንም አይደለም።
የሉም አሉ የሉም? አጭር መልስ።
አሁን ጊዮርጊስ የለም፣ ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም፣ አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም፣ ሱልስ አቦ ነው የሚባል። አቡነ ገብረ መንፈስ አቡነ አንድ አባታችን ማለት ነው፣ የመንፈስ ቅዱስ ባሪያ ማለት ነው። አይደሉም።
እሺ ያለው ማን ነው መሪጌታ?
ለምን መሰለህ? ያለው ተክለ ሃይማኖት አሉ። ተክለ ሃይማኖት የሚባል አንድ ተክለ ሃይማኖት
ስለ ስለ ጻድቁ አቡነ ተክለ ሃይማኖት ላውራ።
ተክለ ሃይማኖትም
ሲጋደሉ የነበሩ እሳቸው ስለማን ነው?
ተክለ ሃይማኖትም የተጋደሉ ምናልባት ተጋድለው ከሆነ ስለ ራሳቸውና ምናልባትም ስለ ራሳቸው ስለ ፖለቲካ።
እንግዲህ በዘመናችን ብዙ ሐሰተኛ ነቢያቶች ይነሳሉ። በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ኢየሱስ ክርስቶሶች ብዙ ሐሰተኛ ነቢያት እንደሚነሱ፣ እንደሚያስቱ፣ ጥልቅ የሆነ ታምርም እንደሚያደርጉ፣ የተለያየ ነገር እንደሚያደርጉ፣ ለማሳት የሚሆን ነገር እንደሚያደርጉ በመጽሐፍ ቅዱስ ተጽፎ እናገኛለን። ይሄም ደግሞ ግዴታ የትንቢቱ መፈጸም ስላለበት የትንቢቱ መፈጸሚያ ነገር ነው ማለት ነው። ስለዚህ ዛሬ ከተለያየ ገበያ ማዕከል ቆብና ካባ ወይም ቀሚስ ወይም ሻሽ እየገዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት በመምሰል ይታያችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት በመምሰል ትምህርቷን እየበረዙ መላእክት አያስፈልጉም፣ ቅዱሳን አያስፈልጉም፣ ጻድቃን አያስፈልጉም፣ እመቤታችን አታስፈልግም፣ እህታችን ናት እያሉ በድፍረት እየተናገሩ ይገኛል ማለት ነው። ስለዚህ ከነዚህ ልንጠበቅ ይገባል። ምዕመናን እኛ ነቅተን ከነዚህ መጠበቅ አለብን። ምክንያቱም የዘመኑ ፍጻሜ በደረሰ ጊዜ እነዚህ ትንቢቶች ሊፈጸሙ ግድ ስለሆነ ማለት ነው። እኛ ደግሞ የትንቢቱ መፈጸሚያ እንዳንሆን፣ ማስፈጸሚያዎች እንዳንሆን ራሳችንን መጠበቅ አለብን። ቤተክርስቲያናችንን መጠበቅ አለብን። ማን ነው ትክክለኛ ትምህርት የሚሰጠው? ማን ነው እውነተኛ የቤተክርስቲያንን ትምህርት እየሰጠ ያለው? ቤተክርስቲያን ምን ትላለች? መጻሕፍቶቿ ምን ይላሉ? ሊቃውንት ምን ይላሉ? የሚለውን ማሰብ ያስፈልጋል ማለት ነው እንጂ አንድ ተራ ሰው ተነስቶ ቆብና ሻሽ አድርጎ በየሚዲያው ስለተናገረ ያንን ማመን የለብንም፣ መከተልም የለብንም። የምንከተለውን ማወቅ ያስፈልጋል ማለት ነው። ምናምነውን ትምህርት ማወቅ ያስፈልጋል ማለት ነው። በአካባቢያችን በአጥቢያችን ያሉ አድባራት እየሄድን ከመምህራን ከካህናት ልንማር ይገባል። እነዚህ እኛን ሊያስቱን የመጡ ሐሰተኛ ነቢያት ስለሆኑ ከነዚህ ራሳችሁን እንድትጠበቁ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እንግዲህ ለዛሬ ስትከታተሉት የነበረው የዕለቱ ፕሮግራማችንን በዚህ አብቅቷል። እንኳን ለቅዱስ ሚካኤል ለገናናው ቅዱስ ሚካኤል ዓመታዊ በዓል በሰላም አደረሰን አደረሳችሁ። በዓሉ የሰላም የፍቅር የበረከት እንዲሆን እየተመኘው ይህንን ሚዲያ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ like፣ share በማድረግ ለሌሎች እንድታጋሩ በፍጹም ወንድማዊ ፍቅር እየጠየኩኝ በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት እያልኩ መልካም አስተያየቶቻችሁ እጅግ ስለሚጠቅመኝ ያያችሁትን አስተያየት ሁሉ እንድትገልጹልኝ ወይም እንድትጽፉልኝ በድጋሚ እየጠየቅኩ እስክንገናኝ ድረስ በሌላ ፕሮግራም ቸር እንሰንብት።